السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على النبي الأمين وعلى آله وصحبه أجمعين። أما بعد። ይህ የዕለተ ረቡዕ ረቢዕ አልአወል 4 1439 ክፍል 125 የፊቅህ ትምህርት ነው። قال المؤلف رحمه الله تعالى باب عشرة النساء፣ ከሴቶች ጋር በመልካም መኗኗርን ምንዳስስበት ርዕስ ነው ይላሉ ረሒመሁላሁ ተዓላ። በዚህ ባብ ስር ባል ሚስቱ ላይ ያለውን ሐቅ፣ እንደዚሁ ደግሞ ሚስት ባሏ ላይ ያላትን ሐቅና ሁለቱ የትዳር ህይወታቸውን በምን መልኩ መምራት እንዳለባቸው የሚዳሰስ ሲሆን፣ ትዳር ውስጥ አለመግባባት የተፈጠረ እንደሆነ ምን መደረግ እንዳለበት፣ እንደዚሁ ደግሞ ከአንድ በላይ ሚስት ያለው ሰው ምን እንደሚጠበቅበትና በምን መልኩ ማስተዳደር እንዳለበት ያሉ አሕካሞችና ህጋቶች የሚዳሰሱበት ባብም ጭምር ነው። የፍቅህ ክታብ ላይ፣ የሐዲስ ክታቦች ላይ ኪታቡን ኒካህ ውስጥ ዑለሞቻችን ስለ ኒካህ የዳሰሱ ባቡ ዕሽረት ኒሳእ ብለው ራሱን የቻለ ርዕስ ያስቀምጣሉ። ማግባትና ትዳር መያዙ የጋብቻን ህግጋት ማወቁ ብቻ ለማስተዳደር አቅም መኖሩ ብቻ በቂ አይደለም። የትዳር ህይወትን በምን መልኩ መምራት እንዳለብን ማወቅ እጅጉን አንገብጋቢ ነው። ሙስሊም በጥቅሉ አኽላቅና ስነ ምግባሩ ያማረ ሊሆን ይገባዋል። ወላክን ከቤተሰቦቹ ጋር ያለው አኽላቅ ይበልጥ ያማረ ሊሆን ይገባዋል። ነቢያችን ዓለይሂ ሰላቱ ወሰላም ከእናንተ ውስጥ ጥሩ ሰው ማለት ለሚስቱ፣ ለልጆቹ፣ ለቤተሰቦቹ ጥሩ የሆነ ሰው ነው። እኔ ለቤተሰቦቼ ጥሩ ነኝ ብለዋል ዓለይሂ ሰላቱ ወሰላም። እኔን አርአያ አድርጉ፣ እኔን ተከተሉ ማለታቸው። ቤት ውስጥ የባልና ሚስት አኽላቃቸው ያማረና ሐቃቸውን በአግባቡ የተወጡ እንደሆነ ቤቱ የፍቅር ቤት ይሆናል። የመረዳዳትና የመከባበር ቤት ይሆናል። ባልና ሚስት መዋደድና መከባበራቸው ጥቅሙ ለልጆቻቸውም ጭምር ይተርፋል። ከቤት ሁሉ አልፎ ጎረቤቶቻቸው ሁሉ ከነሱ ብዙ ነገር ሊማሩ ይችላሉ። ትዳር ላይ ደስታ የሚጠፋውም ሁለቱ መብትና ግዴታቸውን ሳያውቁና ሳይጠብቁ ሲቀሩ ነው። ብዙ ሰዎች ከትዳር ወደ ኋላ እንዲሉ ካደረጓቸው ሰበቦች መሃልም በርካታ ትዳር ውስጥ ያሉ ሰዎች አለመግባባታቸውን፣ ከተጋቡ በኋላ ብዙም ሳይቆዩ መፋታታቸውን ማየታቸውና በባለትዳሮች መሃል በየጊዜው የሚከሰቱ ግጭቶችን ማየትና መስማታቸውን። አማ ባለትዳሮች ተግባብተው ተከባብረው ተዋደው ከኖሩ ከትዳር ውጪ የሆኑ ሰዎች ትዳር ውስጥ ለመግባት ይጓጓሉ። በመሆኑም ባልና ሚስት በምን መልኩ መኗኗር አለባቸው የሚለውን ነጥብ ማወቅ እጅጉን አንገብጋቢ ነው። قال المؤلف رحمه الله تعالى يلزم كل واحد من الزوجين ግዴታ ይሆንባቸዋል። كل واحد من الزوجين ባልም ይሁን ሚስት ላይ معاشرة الآخر بالمعروف አንዱ ከሌላኛው ጋር በመልካም መኗኗር ግዴታ ይሆንበታል። من الصحبة الجميلة ጥሩ ጓደኛ መሆን፣ وكف الأذى አንዱ ሌላኛውን ከመጉዳትና ከማሰቃየት መታቀብ፣ وألا يمطله بحقه ያለበትን ሐቅ ከመወጣትም ወደ ኋላ ከማለት መጠንቀቅ ይጠበቅበታል። ኢዘን ባል የሚስቴ ሐቅ አለብኝ ሊል፣ ሚስትም የባሌ ሐቅ አለብኝ ልትል ይገባቸዋል። ሐቅ አለብኝ ግዴታ አለብኝ ብለው ካመኑ ሰዎች ቀጣዩ ግዴታውን ለመወጣት ጥረት ማድረግ ነው፣ መንገዶችን ማመቻቸት ነው። ሲጀምር ግን የእሱ ሐቅ የለብኝም፣ የእሷ ሐቅ የለብኝም፣ እኔም ሰው ነኝ እሷም ሰው ናት፣ ህይወቱ እንደሆነ የጋራችን ነው በማለት ያለብንን ሐቅ ክብደቱን የዘነጋ ነው እንደሆነ የትዳር ህይወት በሰላም ሊቀጥል አይችልም። ላክን ሐቅ አለብን ብለን ካመነን ይሄን ሐቅ ለመወጣት ጥረት እናደርጋለን፣ አላህም ያግዘናል። ባል ለሚስቱ ጥሩ ጓደኛ፣ ጥሩ አማካሪ፣ ረዳት ሊሆን ይገባል። ሚስትም ለባሏ ጥሩ ጓደኛ፣ የሰላምና የደስታ ምንጭ ልትሆንለት ይገባል። ባል ሚስቱን አዛ ከማድረግ ሚስትም ባሏን አዛ ከማድረግም ሊቆጠቡ ይገባቸዋል። ባል በሚስቱ በኩል ችግርና አዳ የደረሰበት እንደሆነ ወይም ሚስት በባሏ በኩልም እንደዚሁ ሚስትም በባሏ በኩል ችግርና ስቃይ የደረሰባት እንደሆነ ልትችል ሰብር ልታደርግ እሱም እንደዚሁ ሊችልና ሰብር ሊያደርግ ይገባል። በመሰረቱ በጥሩ ሊኗኗሩ ይገባል። አንዱ ሌላኛውን አዛ ከማድረግ ሊታቀብ ይገባዋል። ከመሆኑም ጋር አዛው የደረሰ እንደሆነ መሰበር የግድ ነው፣ መቻል የግድ ነው። አላህ ተባረከ ወተዓላ በተከበረው ቃሉ ወዓሺሩሁነ ቢልማዕሩፍ ብሏል። ባሎች ሆይ ሚስቶቻችሁን በጥሩ ተኗኗሯቸው። ባል ለሚስቱ ሊሆን የሚገባውን ሁሉ ሁንላት፣ ሚስትም እንደዚሁ ለባሏ ጥሩ ትሁን። ሚስት ለባሏ መሆን እንደሚገባት ትሁን። ወለሁነ ሚስሉ ለዚ ዐለይሂነ ቢልማዕሩፍ፣ ባል ሚስቱ ላይ ሐቅ እንዳለው ሁሉ ሚስቶችም ባላቸው ላይ ሐቅ አላቸው። ሸሪዓው ባዘዘው መሰረት እንደ ባህሉ እንደ ሀገሩ የሰው ልጆች ዘንድ በተለመደው መሰረት ባል ሚስቱ ላይ ሐቅ አለው፣ ሚስትም ባሏ ላይ ሐቅ አላት። ይሄን ሐቅ ከመወጣት ወደ ኋላ ሊሉ አይገባም። ለዚህ ነው ሼኹ ረሒመሁላህ ተዓላ ወአላ የምጡለሁ ቢሐቅህ፣ ባል የሚስቱን ሐቅ ሚስትም የባሏን ሐቅ ከመወጣት ወደ ኋላ ሊሉ ቸላ ሊሉ ሊዘገዩ አይገባም። ያለብንን ግዴታ ጠንቅቀን ማወቅና ፈጥነን መወጣት መከባበርን ይጨምራል። ያለብንን ግዴታ መወጣትን መተው፣ ቸለተኛ መሆን፣ ሐቆችን ማጉደል ፍቅር እንዲቀንስ ያደርጋል። ሚስትህ አንተ ላይ ያላትን ሐቅ እንደቻልክ ወዲያውኑ ተወጣ። ዛሬ ነገ ያልክ አታዘገይ። ባለቤቱ ስትታመም ባል የማሳከም ግዴታ አለበት። አሞኛል ሐኪም ቤት ውሰደኝ ከማለት ዋጋ ቸላ ሊል አይገባውም። እንደዚሁ ቤት የሚያስፈልጉ መሰረታዊ ነገሮች አልቋል ብላ እየነገረችው ሰምቶ እንዳልሰማ ሊያልፍ አይገባው፣ በቂ ዑዝር ከሌለው በስተቀር ማለት ነው። መሰረታዊ የግድ የሆኑ ነገሮችን ጠይቃው ማሟላት ሸሪዓው ግዴታ አድርጎበት ሳለ ቸላ ብሎ የሚሄድ ከሆነ ሐቋን አልተወጣም። ይህ ደግሞ አላህ ዘንድ የሚያስጠይቅ ከመሆኑም በተጨማሪ ዱንያዊ ህይወቱም ላይ ትልቅ ተጽዕኖ ያሳድራል። ልቦች የሚራራቁት፣ ትዳር ላይ ንፋስ የሚገባው በእንዲህ አይነት ችግሮች ምክንያት ነው። ባልም እንደዚሁ ሚስቱን እንዲህ ነገር ፈልጋለሁ ካላት ፈጥና ልታደርግ ይገባል። እስኪላትም መጠበቅ የለባት። ባሏ የሚፈልገውን ነገር ካወቀች ልታደርግ ይገባል። ሚስቱ የምትፈልገውን ነገር ካወቀ ፈጥኖ ሊያደርግ ይገባል። ባል የሚስቱን ሐቅ ሲወጣ፣ ሚስትም የባሏን ሐቅ ስትወጣ ደስታ ሊሰማቸው ይገባል። አጅር እንደሚያገኙበት ሊያውቁ፣ መልካም ውጤቱን በአዱንያ እንደሚያገኙት ሊያውቁ ይገባቸው። ባል የሚስቱን ሐቅ እንደ ዕዳ ሊቆጥረው አይገባም። ሚስትም የባሏን ሐቅ እንደ ዕዳ ልትቆጥረው አይገባም። ሊከብዳትና የበታችነት ስሜት ሊሰማት አይገባም። የሚጠቀሙት እነሱ ራሳቸው ናቸው። ሐቅን ቸላ ማለቱ፣ ግዴታን አለመወጣቱ ጉዳቱ ለነሱ ለራሳቸው። ዘመናዊነት የምዕራባውያን ስልጣኔ ያጠቃቸው ብዙ ሰዎች አሉ። ሚስት ባሏ የሚያዛትን መስማት የበታችነት ይመስላል። አንዳንድ ጃሂል የሆኑ አላዋቂ የሆኑ ወንዶችም ሚስቶቻቸው ያቀረቡትን አስተያየት መቀበል በሴት መመራት ነው፣ የበታችነት ነው ብሎ የሚያስቡበት ሁኔታ አለ። መልካም አስተያየት ከሆነ ያቀረበችው ልትቀበል ይገባል። ወሀከዛ አንተ ያመጣኸው ሐሳብ ትክክለኛ ካልሆነም የእሷን ሐሳብ ልትከተል ይገባል። ቀጥሎ ምን አሉ ሼኹ ረሒመሁላህ ተዓላ? ወየልዘሙሃ ሴት ልጅ ላይ ግዴታ ይሆንባታል ጣዓቱሁ ባሏን መታዘዝ፣ ፊል ኢስቲምታዒ የተቃራኒ ጾታ ፍላጎቱን ከእሷ ጋር ሆኖ ለማርካት በጠየቃት ጊዜ እሺ ማለት ይጠበቅባታል። በጥቅሉ ባልና ሚስት የጋራ ሐቆች አሏቸው። የባል ሐቅ አለ፣ እንደገና የሚስት ሐቅ አለ። እዘን የባል ሐቅ የሚባለውን ለብቻው ሴቶች ሊያውቁት ይገባል። የሚስቶች ሐቅ የሚባለውን ወንዶች ሊያውቁት ይገባል። የጋራ ሐቅ የሚባል ደግሞ አለ። መተዛዘን፣ መደጋገፍ፣ ደካማ ጎንን መሸፈን፣ አለመግባባት ሲፈጠር መቻቻል፣ የቤታቸው፣ የልጆቻቸው፣ የወደፊት ህይወታቸው ጉዳዮች ላይ አብሮ ማሰብና መመካከር የጋራ ግዴታቸው። ባል ሚስቱ ላይ ካለው ሐቅ አንዱ استمتاع ويلزمها طاعته في الاستمتاع። ባል ሚስቱን ለተቃራኒ ጾታ ግንኙነት የፈለገ እንደሆነ እሺ የማለት ግዴታ አለባት። ይህ በሁለቱ መሃል መጠበቅ ከሚገባው ሐቅ መሃል አንዱ ነው። ብዙ ጊዜ ጥያቄ የሚቀርበው ከወንዶች ከመሆኑ አንጻር ይበልጥ ሴት ልጅ ካለብኝ የባሌ ሐቅ መሃል አንዱ ይህ ነው ብላ ማመን ይጠበቅባታል። ብዙ ጊዜ ሴት ልጅ ቤት ውስጥ ስራ ላይ በመጠመዷ ከልጆች ጋር በመሆኗ ባል በፈለገው ጊዜ እሺ ማለት ግዴታ አይሆንብኝም፣ ምክንያቱ ዑድር ስላለኝ ስራ ላይ ስለሆንኩኝ ብላ ልታስብ ትችላለች። በየትኛውም ወቅት ላይ ባል ሚስቱን አልጋ ላይ ከፈለገ እሺ የማለት ግዴታ አለባት፣ ዑድር ከሌላት በስተቀር። ዑድሩ ወይም የሸሪዓ ዑድር ሊሆን ይችላል፣ ወይም ደግሞ የግል ዑድር ሊሆን ይችላል። የሸሪዓ ዑድር የምንለው ሐይድ ላይ ብትሆን፣ የወር አበባ ደም ላይ ብትሆን፣ አሊያ ደግሞ የወሊድ ደም ላይ ብትሆን ይሄኔ የሸሪዓ ዑድር ነው። እሺ ማለት አይጠበቅባትም፣ እሱም ሊጠይቅ አይገባው። ሐይድ ላይ ያለችን ሴት፣ የወሊድ ደም ላይ ያለችን ሴት መገናኘት ሐራም። ወላክን በእንደዚህ አይነት ሁኔታዎች ላይ የሚከለከለው ቀጥታ ግብረ ስጋ ግንኙነትን መፈጸም ነው እንጂ ከዛ በታች ያሉ ነገሮች ስለሚፈቀዱ ለዚህ ከሆነ ባለቤቱን የፈለገው እሺ የማለት ግዴታ አለባት። ሌላው ደግሞ የግል ዑድሮች ሊኖሩ ይችላሉ። አሟት ከሆነ እሺ የማለት ግዴታ የለባት። እነዚህ ዑድርና ምክንያቶች ከሌሏት ባል ሚስቱን ከጠራ፣ ባል ሚስቱን ከፈለገ እሺ የማለት ግዴታ አለባት። ያለ በቂ ምክንያት እምቢ ያለች እንደሆነ አላህ እንደሚቆጣት፣ መላኢኮች እንደሚረግሟት ነቢያችን ዓለይሂ ሰላቱ ወሰላም ቡኻሪና ሙስሊም በዘገቡት ሶሒህ ሐዲስ ተናግረዋል። አንዳንዴ የተለያዩ ውስጣዊ ችግሮችና የሚረብሿት ነገሮች ሊኖሩ ይችላሉ። ይሄን ባል ሊረዳ ይገባዋል። እንደዚሁ ደግሞ ሴቶች የባሎቻቸውን ባህሪ ሁኔታ ሊረዱ ይገባቸዋል። ሸሪዓው ያስቀመጠው መብትና ግዴታ እንዳለ ሆኖ እያንዳንዱ ቤት የራሱ የሆነ አሕዋል ሊኖረው ይችላል። እያንዳንዱ ባል የራሱ የሆነ ጸባይና ባህሪ ሊኖረው ይችላል። ይሄን ሁለቱም ሊረዱ ሊናበቡ ይገባቸዋል። ሸሪዓው የሰጠኝን ሐቅ እስከ መጨረሻው እጠቀማለሁ በማለት ባል ራስ ወዳድ ሊሆን አይገባው። ሚስትም እንደዚሁ ከባል ጋር እልህኛ ልትሆን አይገባት። ትዳር ፍቅርና መቻቻል ላይ ነው የተመሰረተው። ለወደፊት ህይወት ተብሎ ለልጆች ተብሎ ብዙ ነገር ይተዋል፣ ብዙ ነገርም ይደረጋል። ለትዳራችን ብለን የምናደርገው ነገር በሸሪዓው የተከለከለ እስካልሆነ ድረስ፣ ለትዳር ብለን ምንተው ነገርም ማድረጉ በዲናችን ዋጅብ ነው የተባለ ነገር እስካልሆነ ድረስ ማድረግ ያለብንን ለትዳራችን ብለን ማድረግ ያለብንን እናደርግ፣ መተው ያለብንን ልንተው ይገባል። ወሀከዛ በሴትና በወንድ መሃል ካሉ ልዩነቶች መሃል አንዱ የተቃራኒ ጾታ ፍላጎት ላይ አንድ አለመሆን። ወንድ ልጅ በተደጋጋሚ እንዲህ ነገር ሊያስብ፣ ሊጠይቅ፣ ሊፈልግ ይችላል። ሴት ልጅን በምናይበት ጊዜ አብዛኛውን ጊዜ ወይም አብዛኛው ሴቶች ዘንድ ከተቃራኒ ጾታ ይልቅ ሌሎች ደስታዎችን የምታስበልጥበት ሁኔታ፣ ቤት ውስጥ ሰላም ማግኘት፣ ልጅ ወልዶ ልጅ ማሳደግ፣ እንደዚሁ ደግሞ አዱንያዊ ባሏ ሊያሟላላት የምትፈልጋቸው ነገሮችን ማግኘትና አጠቃላይ ሰላምን፣ ደስታን ማግኘት ከተቃራኒ ጾታ ግንኙነት ይልቅ ልትወድ ልትፈልግ ትችላለች። ሴት ልጅ ሁሌ ተቃራኒ ጾታን እንደማታስበው እንደማትፈልገው ወንድም እንደዛ ሊሆን ይገባዋል በማለት ባሏ አንድ አይነት ጥያቄ ባቀረበበት ቁጥር ወይም ያልሆነ ምላሽ ልትሰጥ አይገባም። ወንዱም እንደዚሁ ደግሞ ባለቤቴ እንደኔ ለምን አልሆነችም በማለት በጠየቃት ቁጥር ፈጣን ምላሽ ባለመስጠቷ ምክንያት ለባለቤቱ ያለው አመለካከት ሊቀየር ሊቆጣ አይገባም። ትዳሮች ከሚፈርሱበት አለመግባባት ከሚፈጠርበት ምክንያት አንዱ ይሄ ነው። ባለቤቴን ወደ አልጋ ስጠራት ፈጥና አትመጣም፣ ያልሆነ ምክንያት ታበዛለች፣ ስራ ላይ ነኝ ትላለች፣ ኢላ ገይሪ ዛሊክ ያሉ ሸክዋ ስሞታ የሚያቀርቡ ብዙ ወንዶች አሉ። ይህ ሊሆን አይገባም። በመልካም ከመኗኗር አንዱ ሁለቱም የተቃራኒ ጾታ ፍላጎታቸውን የሚያሟሉበትን ሁኔታ አንዱ ለሌላኛው ሊያመቻች ይገባዋል። ከትዳር ዓላማ መሃል አንዱ የሰው ልጅ ተፈጥሯዊ ፍላጎት ነው። ሚስት ለባሏ ይሄን ነገር አለማሟላቷ ሐራም እንዲያስብ ቤት ውስጥ ባለው እንዳይብቃቃ ሊያደርገው ይችላል። ለዚህም ነው ድስት ላይ እንኳ ብትሆን እሺ ትበለው የተባለው። ምጣድ ይዣለሁኝ ድስት ጥጃለሁኝ አትበል ተብሏል በሸሪዓ ባሏ ከጠራት። ምንም እንኳ ሸሪዓው በዚህ መልኩ ሴትን ቢያዛትም ባልም ያለችበት ሁኔታ ሊረዳ ይገባዋል፣ ዑድር ሊሰጥ ይገባዋል። ብቸኛው የትዳር ዓላማና የቤት ውስጥ ስራ ሊደረግም አይገባም። ቀጥለው ምን አሉ ሼኹ ረሒመሁላህ ተዓላ? ወዐደሙል ኹሩጂ ከቤት አለመውጣትም ይጠበቅባታል። ወሰፈሪ ወደ ሌላ ሀገርም አለመሳፈር ይጠበቅባታል። ኢላ ቢኢዝኒሂ እሱን አስፈቅዳ እንጂ አሉ። ይሄም ባል ሚስቱ ላይ ካለው ሐቅ መሃል አንዱ ነው። ሴት ልጅ ከቤት ስትወጣ ባሏን ማስፈቀድ አለባት። ያለ ባሏ ፈቃድ መውጣት የለባትም። እንደዚሁ ደግሞ የተሳፈረች እንደሆነም ከባሏ ውጪ ይዟት የሚሳፈር መሕረም እንኳ ቢኖራት ባሏን ሳታሳውቅና ሳታስፈቅድ መሳፈር የለባት። በርካታ እህቶች ከሚፈጽሟቸው ስህተቶች መሃል አንዱ ባላቸውን ሳያሳውቁ ቤት እየጣሉ መሄዳቸው። አንዳንድ ባሎች እንዲህ አይነት ነገር በጭራሽ አይፈልጉም። አንዳንድ ባሎች ሳይበዛ ችግር የለውም ሊሉ ይችላሉ። አንዳንዶች ብዙም ላያሳስባቸው ይችላል። በመሰረቱ እንደ ሸሪዓ ሳታስፈቅድ መውጣት የለባትም። ባሏ ለእንዲህ አይነት ነገር ብዙም አይጨነቅም ቢሆን፣ መካከለኛ አቋም ያለውም ቢሆን፣ የሚያጠብቅም ቢሆን እንደ ሸሪዓ ሚስት ባሏን ሳታስፈቅድ ከቤት መውጣት የለባትም። ማስፈቀዱን በተመለከተ ሁሌም በወጣች ቁጥር ነው ማስፈቀድ ያለባት ወይስ አንዴ ካስፈቀደችው ይበቃል? ይሄ እንደ ሁኔታው የሚለያይ ይሆናል። በጥቅሉ ባል እንዲህ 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 አይነት ነገር ሲገጥም ዝም ብለሽ ውጪ ካለ ወይም ደግሞ እንዲህ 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 አይነት ቦታ ለመሄድ ከሆነ ዝም ብለሽ ሂጂ ካለ ይሄ በመሃላቸው ያለ ስምምነት ነው። ይሄን መስፈርት ያሟላ አይነት ጉዳይ ሲገጥማት መውጣት ትችላለች። ሌላ ጊዜ ደግሞ ባሏ ሌላ ሀገር እሷ ሌላ ሀገር ልትሆን ትችላለች። መውጣት በፈለግኩኝ ቁጥር ሁሉ ባሌን እየደወልኩ ማስፈቀድ አለብኝ ወይ የሚሉበት ሁኔታ አለ። እህቶች የግድ ለሆኑ ነገሮች ውጪ፣ ከዛ ውጪ መውጣት የለብሽም ካለ ይህ ግዴታ ነው ብላ ላመነችበት ነገር ባሏ በፈቀደላት መሰረት ትወጣለች። እዚህ ደረጃ ላልደረሱ ጉዳዮች ግን ዝም ብላ ልትወጣ አይገባም። ከቤት ዝም ብሎ አለመውጣት፣ ከቤት አለመውጣት የባል ብቻ ሐቅ አይደለም። አስለን እንደ ሸሪዓ ሴቶች ቤት ይቀመጡ፣ እቤት ውስጥ ይርጉ። እንደ ቀድሞ ጃሂልያ ዘመን ሴቶች እየተገላለጡ አስሬ አይውጡ ብሏል አላህ ተባረከ ወተዓላ። ወላ ተበረጅነ ተበሩጀል ጃሂልየቲል ኡላ። ሴት ልጅ ሙሉ ደስታ የምታገኘው ሰላም የምታገኘው ቤት ውስጥ ስትሆን፣ ከቤት ውስጥ ስትወጣ ብዙ የሚረብሿት ነገሮችን ታያለች። ለተለያዩ ፊትናዎችም ትዳረጋለች፣ ወይም ሌሎችን ለፊትና ትዳርጋለች። የውስጥ ሰላምና ራሓ ጡማእኒና የሚሰማትም ሴት ልጅ ቤት ውስጥ ስትሆን ፊጥራዋ ያልተበላሸ ሴት ማለት ነው። አማ ፊጥራዋ ከተበላሸ አርአያ የምታደርገው ምዕራባውያንን ካፍሮችን ከሆነ ቤት ውስጥ መቀመጥ እስር ቤት ውስጥ የመቆየት ያክል ሊከብዳት ይችላል። ወላክን ትክክለኛ ሙእሚን ሴት ከሆነች ፊጥራዋ አስተሳሰቧ ንጹህ ከሆነ ቤት መቀመጥ ያስደስታታል። ውጪ ወጥተሽ ምን የምታገኘው ነገር አለ? መጥፎን ነገር ከማየት፣ መጥፎ ቦታ ከመሄድ፣ ከጋፍል ሰዎች ከመገናኘት ውጪ ብዙም ትርፍ የለውም። ቤት መቀመጥ የቤትን ግዴታ በአግባቡ ለመወጣት፣ ልጆችን ለመጠበቅ፣ የባልን ሐቅ ለመወጣት ይረዳል። ከዚህም በተጨማሪ መጥፎን ነገር ከማየት መዳን ይቻላል። ከብዙ ጋፍል ከሆኑ ቀልበ ደረቅ ከሆኑ ሰዎች ከመገናኘት ይጠብቃል። ያሉ ክፍት ጊዜዎችን በዒባዳ በዝክር በመልካም ስራ ለማሳለፍ ይረዳል። ትክክለኛ ሙእሚን የሆነች ሴት አላህ ሴቶች ቤት ይቀመጡ ለምን እንዳለ ሕክማውን ያወቀች ሴት ቤት በመቀመጧ ደስተኛ ትሆናለች። ሆኖም መውጣቷ የግድ ከሆነ ወይም መውጣቱ አስፈላጊ ከሆነ መውጣት ትችላለች። ባልም መፍቀድ ይጠበቅበታል። ወጥታ መጥፎ ቦታ እንደምትሄድ ካወቀ መከልከል ይችላል። ያለ ባሏ ፈቃድ መውጣት አትችልም እንደሚባለው ሁሉ በሸሪዓ ባል ለሚስቱ የሚያስፈልገውን ነገር የማቅረብ ግዴታ ደግሞ እሱ ላይ አለበት። መውጣትም አትችይም የሚያስፈልገውንም ነገር አላቀርብም ማለት አይችልም። ባልን አስፈቅዱ እንደተባለው ሁሉ የምትፈልገውን ነገር ባል እንዲያቀርብ ታዟልና መውጣት መከልከሉ ለሱ ስልጣንና ጀብድ አይደለም። በል እሱ ራሱ እኔ ኻድማለሁ። ሴት ልጅ በእስልምና ሕግ መሰረት ትልቅ ቦታ ነው ያላት። በክብር ቤት ቁጭ ብላ የምትፈልገውን ነገር ባሏን ያዘዘች ያመጣላታል፣ ይኻድማታል ማለት። እንደ ምዕራባውያን እንደ ካፊሮች ሁሉም ራሱን ችሎ ይኑር፣ ሴቷም ወጥታ ለፍታ ደክማ ሰርታ ታምጣ። ሴቷ ቁጭ ብላ ወንድ ሰርቶ ሊያበላት አይገባም አይባልም በሸሪዓችን። ወንድ ካለበት ግዴታ አንዱ ሰርቶ ማብላት ነው፣ የሚያስፈልገውን ነገር ማሟላት ነው። ሌላ ሴት ልጅ ይህን ልታቅ ይገባታል። በመሰረቱ የሴት ልጅ ትክክለኛው ቦታዋ ቤት ነው። ለዲኗም ለዱንያ የሚበጃት ይሄ ነው። ለልጆቿ የሚበጀው ይሄ ነው። ለትዳሯ የሚበጀው ይሄ ነው። ወጣ ማለትን ባበዛች ቁጥር ቤቷም ይናጋል፣ ልጆቿም ይጎዳሉ፣ ቀልቧ ውስጥም ሌላ ነገር ይፈጠራል። ከሁሉም በላይ ደግሞ ዲኗ ይጎዳል። ትፈትናለች፣ ትፈተናለች። በየጊዜው ቤታቸውን ጥለው እየሄዱ ባላቸው በድንገት ቤት ሲመጣ ሚስቱን አጥቶ ቀልቡ የሚሰበርበት ሁኔታ አለ። ለምን ስትመጣ ቀድመህ አልደወልክም ብላ ከባሏ ጋር የምትጋጭበት ሁኔታ አለ። ድንገት እንኳን መውጣት ከፈለገች ደውላ ማሳወቅ ማስፈቀድ ያለባት እሷ ናት እንጂ ባል አይደለም። ልምጣ እንዴ ያለሽ እንዴ ብሎ መጠየቅ ያለበት። በእርግጥ ባል በየጊዜው ሚስቱን ለመፈተን በድንገት በር እየከፈተ መግባት የለበትም። ቤት ትኖራለች አትኖርም ያለም በቤት ስልክ ደውሎ መከታተል የለበትም። ነቢያችን ሰለላሁ ዐለይሂ ወሰለም ወላ ተጀሰሱ ብለዋል። የሰዎችን ደካማ ጎን መከታተል መሰለይ በዲኑ የተከለከለ ነው። ወላክን ድንገት የሆነ ሓጃ ኖሮት ቢመጣ ሚስቱን ቢያጣ ችግር ይፈጠራል። እንደው በመልካም ከመኗኗር አንጻር የመጣው ነው ብሎ ቀድሞ ቢደውል ጥሩ ነው። መጥፎ ሁኔታ ላይ ካለች ራሷን ታስተካክል፣ ስራ ላይ ካለች ስራዋን ቶሎ ትጨርሳለች። የሚፈልገው ነገር ካለ ፈጥና ታዘጋጃለች። እንደዚሁ ደግሞ ራሷን አስውባ ባልን መቀበል ባለባት መልኩ ትቀበለዋለች። በድንገት መምጣቱ ለሱም ለሷም ጥሩ አይደለም። ባል ከሚስቱ የጸብ መነሻ የሚሆንን ነገር የሚያይበትን መንገድ ሊሄድ አይገባም። በሩን ሊያመቻች አይገባም። ሚስትም እንደዚሁ ባሏን ጥፋተኛ ለማድረግ የሚመቻትን አካሄድ መሄድ የለባትም። በዚህ ሰዓት የት ነው የሚኖረው ብላ ለመከታተል ደውላ ድምፁን ዝም ብላ ማድመጥ የለባትም። በስራ የሚጠመድበትን ሰዓት እያወቀች በዛ ሰዓት ደጋግማ ደውላ ደውዬልህ ደውዬልህ አላነሳህም፣ ለእኔ ቦታ አትሰጥም ኢላ ገይሪ ዛሊክ እያለች ባሏን ልትወቅስ አይገባም። ዑድር ሊሰጣቸው ይገባል። ደካማ ጎንን ከመከታተል ሊታቀቡ ይገባቸዋል። በዚህ ነው ህይወታቸው ሊጣፍጥ ትዳራቸው ሊያምር የሚችለው። ከሀገር መውጣቱንም በተመለከተ ባሏን ሳታስፈቅድ ክፍል ሀገር መሳፈር አትችልም። ሀገር ጥላ መውጣት አትችልም። የባል ሐቅ እጅግ በጣም ትልቅ ነው። አንዲት ሴት ልጅ ሱና ጾም መጾም ብትፈልግ ባሏን ታስፈቅድ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ባሏ ሀገር ውስጥ እስካለ ድረስ ባሏን ሳታስፈቅድ ሱና መጾም አትችልም። ዝም ብላ የጀመረች እንደሆነ ሚስቱን ቢፈልግ ማስፈጠር ይችላል፣ ፈርድ ጾም እስካልሆነ ድረስ። ለዒባዳ እንኳ ባሏን ማስፈቀድ አለባት ከተባለ መንገድ ለመሄድ ከቤት ለመውጣት ባሏን ማስፈቀድ ይጠበቅባታል። ማስፈቀዱ የበታችነት አይደለም። ባሏን እንደምታከብር ለህይወታቸው ትልቅ ቦታ እንደምትሰጥ ማሳያ ምልክት ነው። አላህ ስላዘዛትም ነው ባሏን የምታከብረው ባሏን የምትታዘዘው። አላህን ጭምር የታዘዘች ነው ባሏን በመታዘዟ ባሏን በማክበሯ። አንዲት ሴት ከባሏ መብቃቃት የማትችል ከመሆኗ ጋር ባሏን ማታከብር ከሆነ ባሏን ማታመሰግን ከሆነ ማመስገን የተወችው አላህ ነው ተባረከ ወተዓላ። ባል እሷን እንደሚኻድማት ከውጭ የሚያስፈልገውን ነገር እንደሚያመጣላት እንደሚጦራት ሁሉ እሷ ልታመሰግነው ደረጃውን ልታቅ በምትችለው ያክል እሷ ልትኻድመው ይገባል። ወንዶች የበላይ ናቸው የተባለውም ከዚህ አንፃር የሚያስፈልገውን ነገር ስለሚያቀርቡ፣ ቤታቸውን ስለሚጠብቁ፣ ከውጭ ለፍተው ደክመው ሰርተው ስለሚያመጡ ነው። ይህ ይቀጥል ዘንድ ባሎችም ይበረታቱ ዘንድ ከሚስታቸው ጥሩ ምላሽ ሊያገኙ ይገባል። ባል ጥሩ ያደረገላት ለባሏ መጥፎ የምትሆን ሐቁን ማትጠብቅ ሴት ከባሏ ጋር በጥሩ አልተኗኗረችም። ባል የዋለውን ውለታ መዘንጋትና ለባል መጥፎ መሆን አኼራ ላይ እሳት ከመግባት ምክንያቶች መሃል አንዱ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ጀነትንም ጀሀነምንም አላህ አሳየኝ፣ ጀሀነም ላይ በብዛት ሴቶችን አየው ብለዋል። ለምን ብላ አንዲት ሴት ስትጠይቃቸው ነቢዩን ሰላቱ ወሰላም እርግማንን ታበዛላችሁ፣ የባላችሁን ውለታ ትከዳላችሁ ብላ ነብዩ ሰለላሁ ዐለይሂ ወሰለም። ለባል ጥሩ አለመሆን ውለታውን መክዳት ብዙ ሴቶች እሳት እንዲገቡ ሰበብ ከሆኑ ነገሮች መሃል አንዱ ነው። ወልቅያሙ እንደዚሁ ሚስት ካለባት የትዳር ሐቅ አንዱ የባሏ ሐቅ አንዱ አልቅያሙ ቢልኸብዚ ወልዐጅኒ ወጠብኺ ወነሕዊሃ ቤት ውስጥ መሰራት ያለበትን ስራ ልትሰራ ይገባታል። ማብኳት፣ መጋገር፣ የቤት ውስጥ ስራዎችን መስራት ይጠበቅባታል። እሱ ከውጪ ሰርቶ ገዝቶ ያመጣውን ቤት ውስጥ እሷ አብስላ አዘጋጅታ ልታቀርብ ይገባታል። አቅም ኖሮት ሰራተኛ ካመጣላት መልካም። አቅም እንኳ ቢኖረው ሰራተኛ ማምጣት አልፈልግም፣ እኛው ራሳችን ራሳችንን እየኻደመን መኖር ይሻላል ካለ ቤት ውስጥ ያለውን ስራ በቻለችው ያክል የመስራት ግዴታ አለባት። በተለምዶ ሴት ልጅ ቤት ውስጥ የምትሰራውን ስራ ማለት ነው። እዚህ ጋር ሼኹ ረሒመሁላህ ተዓላ ማብኳትን፣ መጋገርን፣ ምግብ ማብሰልን ጠቅሰዋል። እንደ ሀገሩ እንደ አካባቢው ከዚህ ተጨማሪ የሆኑ ስራዎችን ቤት ውስጥ ሚስት ምትሰራ ከሆነም እሷም ልትሰራ ይገባታል። እንደ ሀገሯ ሴት ልትኖር ይገባታል። በሀገሩ በተለመደው መሰረት ሴት ልጅ ሚስት ማሰራው ነገር ካለ ይሄን ስሪ ብሎ ማስገደድ አይችልም። በነቢዩ ዓለይሂ ሰላቱ ወሰላም ዘመን የነበሩ ሰሐቦች ባሎቻቸውን ያግዙ ነበር። የቤት ስራቸውን ይሰሩ ነበር። ከቤቱ አልፎ አንዳንዴ የውጭ ስራ ላይም ባላቸውን ያግዙ ነበር። ወላኪን ይሄ በማዕሩፍ መሆን አለ። አካባቢው ላይ ሀገሩ ላይ እንደተለመደው የእሷ አይነት ሴቶች የሚሰሩትን አይነት ስራ ልትሰራ ይገባታል። ቡኻሪና ሙስሊም ከዓሊ ብን አቢ ጣሊብ ባስተላለፉት ሐዲስ ፋጢማ የጀነት ሴቶች አለቃ የሰው ልጆች ሁሉ አለቃ የሆኑት የነቢ ሙሐመድ ዓለይሂ ሰላቱ ወሰላም ሴት ልጅ ወደ ነቢ ሰለላሁ ዐለይሂ ወሰለም በመምጣት ቤት ውስጥ ስራ እንደሚበዛባት እህል በብዛት ከመፍጨቷ የመጣ እጇ እንዳመማት ለአባታቸው ለነቢ ልትነግር መጣች ረዲየላሁ ዐንሃ። የመጣችውም ነቢ ሰለላሁ ዐለይሂ ወሰለም ጋር ከጦር ሜዳ ተማርከው የመጡ ባሪያዎች እንዳሉ በሰማችበት ጊዜ ነው። አንድ አገልጋይ ይሰጡኛል ብላ ወደ ነቢ ሰለላሁ ዐለይሂ ወሰለም መጣች። በጊዜው አልነበሩም። ለነቢዩ ተነገራቸው። ፋጢማ ቤት ውስጥ ስራ እንደበዛባት የምታግዛት ባሪያ አገልጋይ ፈልጋ መታ ነበር ተብሎ ሲነገራቸው ነቢ ሰለላሁ ዐለይሂ ወሰለም ወደ ፋጢማ ቤት በመሄድ ከሰራተኛ የተሻለን ነገር ልስጣችሁ እንዲህ አሏቸው። አዎን አሉ ዓሊና ፋጢማ። ነቢ ሰለላሁ ዐለይሂ ወሰለም ስትተኙ 33 ጊዜ ሱብሃንአላህ፣ 33 ጊዜ አልሐምዱሊላህ፣ 34 ጊዜ አላሁ አክበር በሉ። ይህ ከሰራተኛ የተሻለ ነው። በሰራተኛ ከምትታገዙት ይልቅ ይሄን ዝክር በማለታችሁ የአላህ እገዛ ይሻላችኋል አሏቸው ነቢ ሰለላሁ ዐለይሂ ወሰለም። ከዚህ እንደምንረዳው የቤት ስራዋን መስራቷን ባሏን መኻደሟን ነቢ አጽድቀዋል። እንዴት ስራ ታሰራታለህ አላሉ። በሌላ በኩል ደግሞ ሰራተኛ አጋዥ መፈለጓንም አላወገዙም። በመሆኑም እንደ ሀገሩ እንደ አካባቢው እንደ ሴቷ ሁኔታ የቤት ውስጥ ስራን መስራት ይጠበቅባታል። አቅም ካለና ሁኔታው ከተመቻቸ ሰራተኛ አጋዥ ቢኖራት የተሻለ ነው እንላለን። ወላክን ጎረቤቶቻችን ሰራተኛ ስላላቸው ሰራተኛ አምጣ ካላመጣ እኔ ቤቱን ጥዬ እወጣለሁ መባል የለበትም። እንደዚሁ ደግሞ የቤተሰብ ብዛት ከሌለ የተመቻቸ ሁኔታ ከሌለ ሰራተኛ ማምጣቱ ከጥቅሙ ጉዳቱ ሊያመዝን ይችላልና ተወያይተው ሊያጸድቁ ህይወታቸውን በመመካከር ሊመሩ ይገባቸዋል። አያስፈልግም ብያለሁ አያስፈልግም ብሎ ሊገግም አይገባም። ሚስትም እንደዚሁ መምጣት አለበት መምጣት አለበት ብላ ምክንያቷን ሳትገልጽ ካልሆነ ሞቼ ይገኛል ልትል አይገባም። እያንዳንዱ ሰው እንደ ቤቱ እንጂ እንደ ጎረቤቱ ሊኖር አይገባም። ሰራተኛ በሚመጣበት ጊዜም በሸሪዓው መሰረት ሊናማሩ ይገባል። ባል ከሴት ሰራተኛ ጋር ያለው ግንኙነት በሸሪዓው የተገደበ ሊሆን ይገባል። ለብቻቸው ተነጥለው ሊቀመጡ አይገባም። ወንዱ ወዳለበት ክፍል ሰራተኛዋ ልትገባ አይገባም። ከእሷ ጋር ሊቀልድ ሊጫወት አይገባም። ትዳሮች እንዲፈርሱ ሰበብ ከሚሆኑ ነገሮች መሃል አንዱ ባሌ ከሰራተኛው ጋር ይቀልዳል፣ ይጫወታል፣ እኔ በሌለሁበት ከእሷ ጋር አብሮ ይሆናል ሲሉ ይሰማል። አላህን ልትፈራ ይገባሃል። አይንህን ሰበር ልታደርግ አጅነቢ እንደሆነች ልታቅ ይገባሃል። በቀኑ ክፍለ ጊዜ ቤት ውስጥ ባለቤትህ ከሌለች፣ ለአካለ መጠን የደረሱ ልጆች ዘመዶች ከሌሉ ቤት ውስጥ ሰራተኛ ብቻ ባለችበት በጭራሽ አትግባ።
በማታው ክፍለ ጊዜ ደግሞ ቤት ውስጥ በቂ ሰው ከሌለ ባለቤት በሌለችበት ከሰራተኛ ጋር ግቢ ዘግተህ አትደር፣ አይደለም ክፍል ዘግተህ ማለት ነው። ወሀከዛ ሰራተኛ ሲቀጥሩም ሒጃብ የምታደርግ አደብ ያላት ሐያ ያላትን ሰራተኛ ፈልጎ መቅጠር ነው። በቂ ቤትና ክፍሎች ከሌሉ ሰራተኛ ለመቅጠር ኸልዋ እክትላጥ በዲናችን የተከለከለ። ወሀከዛ ሰራተኛን ካስገቡ የሰራተኛን ሐቅ መጠበቅ ነው። ነቢዩ ሰላቱ ወሰላም አገልጋዮቻችሁን ከአቅማቸው በላይ ስራ አትዘዟቸው፣ ያዛችኋቸውም እንደሆነ አግዟቸው ብላ። ሰራተኛ ነሽና ስሪ የተባልሽን ሁሉ ስሪ፣ ልትሰሪ አይደል እንደ የመጣሽው ብሎ ማመናጨቅ፣ ቀልቧን የሚሰብር ንግግር መናገር፣ ስብዕናቸውን ክብራቸውን መንካት ተገቢ አይደለም። ወሀከዛ ደሞዛቸውን በየወሩ መስጠት ግዴታ ነው። ራሳቸው ፈቅደው እናንተ ጋር ይቀመጥልኝ እስካላሉ ድረስ ማለት ነው። أعطوا الأجير أجره قبل أن يجف عرقه ብላ ነቢ ሰለላሁ ዐለይሂ ወሰለም። ለሰራተኛ ደሞዙን ስጡት ላቡ ሳይደርቅ በፊት ብላ። ተሸክሞ ለመጣ ሰራተኛ የተሸከመውን ዕቃ እንዳወረደ ሊሰጠው ይገባል። ወሩን ሙሉ ስራ ለሚሰሩ ሰራተኞችም ወሩን እንደሞላ ሊሰጧቸው ይገባል። 2 ቀን 3 ቀን አስቀድመው ቢሰጧቸው መልካም። ፈቃደኛ ሳይሆኑ ማዘግየት፣ በሚቀጥለው ወር ሰጥሃለሁ ማለት ተገቢ አይደለም። ወሀከዛ እዚህ ጋር ልብ መባል ያለበት ነገር ቢኖር ቤት ውስጥ የሆነ ጥፋት ባጠፉ ቁጥር ከሰራተኛ ደሞዝ መቁረጥ ተገቢ አይደለም። ሰራተኛ እንጂ ዕቃ ጠባቂ ተደርጋ አይደለም የተቀጠረችው። ዕቃ እያጠበች ሳታውቅ ወድቆ ቢሰበርባት የመክፈል ግዴታ የለባት አውቃ እስካልሰበረችው ድረስ። ጥቃቅን የሚባሉ ጥፋቶችን ባጠፋች ቁጥር፣ ሳታውቅ ዕቃ በተሰበረባት ቁጥር፣ የሆነ ነገር በተበላሸ ቁጥር ማስፈራሪያ ዱላቸው ደሞዝህን ቆርጣለሁ፣ ደሞዝሽን ቆርጣለሁ። የሰውን ደሞዝ ዱንያ ላይ ቆርጦ ያለ አግባብ የበላ ሰው ለራሱ አኼራ የሚቃጠልበትን እሳት ነው የሚቆርጠው። እያንዳንዱ ነገር ሸሪዓችን ላይ አደብና ስርዓት አለው። በአሰሪና በሰራተኛ መሃል ሊኖር የሚገባ ሰፋ ያለ አደብ አለ። በሌላ አጋጣሚ የሚዳሰስ ይሆናል። ይሄ እንዲሁ ለመጠቆም ያክል ነው። ይህን ሴት ልጅ ባሏን ልትካድም የቤት ስራ ልትሰራ ይገባታል። አቅም ካለው ሰራተኛ ካመጣላት መልካም፣ ካልሆነ እንደ ጊዜው እንደ ሀገሩ የተለመደውን ስራ ትሰራለች። አንዳንዴ ከቤት ውጪም የሆነን ስራ እንድታግዘው ከጠየቀ ሄዳ መስራት ይጠበቅባታል። አላሁመ ኢላ ሲጋቡ እንዲህ አይነት ስራ አልሰራም ብላ ከቤት አልወጣም ብላ እንደ ሸርጥ እስካላስቀመጠችበት ድረስ ማለት ነው። هذا والله تعالى أعلم። የዛሬ ትምህርታችን በዚህ ያበቃል። ሳምንት በአላህ ፈቃድ ከዚሁ ከቆምንበት በመቀጠል ባል ሚስቱ ላይ ያለውን ሐቅ እንዳየነው ሁሉ ሚስት ባሏ ላይ ያላትን ሐቅ እንደዚሁ በመሃላቸው ሊኖሩ የሚገቡ ሐቅ የምናይበት ትምህርት ይኖረናል። ወላሁ ተዓላ አዕለም። ወሰላሙ አለይኩም ወረሕመቱላህ ወበረካቱሁ።